የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካ ጉብኝታቸውን ትናንት ሲያጠቃልሉ ከሩዋንዳው ፕሬዝደንት ፖል ካጋሜ ጋር ኪጋሊ ውስጥ ተወያይተዋል። ብሊንከን ለሪፖርተሮች እንደተናገሩት የሰብአዊ መብትን በተመለከተ በጣም ያሳሰቧቸውን ጉዳዮች በውይይቱ ወቅት ማንሳታቸውን ጠቅሰው ሩዋንዳ በኮንጎ ዲሞክራቲክ ሪፐብሊክ ያሉ አማጽያንን መደገፍ እንድታቆም ጥሪ አድርገዋል።
There are very credible reports of support for armed groups by all sides, including the FDLR,
ሁሉም ወገኖች የታጠቁ ቡድኖችን እንደሚደግፉ አስተማማኝ ሪፖርቶች አሉ። የዲሞክራሲ ኃይሎች ለሩዋንዳ አርነት የተሰኘውን ቡድን ኮንጎ እንደምትደግፍ፣ ኤም 23ን ደግሞ ሩዋንዳ እንደምትደግፍ የእኛ አቋም ግልጽ ነው። በማንም ይሁን ለማን ለማንኛውም ታጣቂ ቡድን የሚሰጠው ድጋፍ መቆም አለበት።
አንድ ቀን ቀደም ብሎም በኮንጎ መዲና ኪንሻሳ ሩዋንዳ በምስራቅ ኮንጎ ያሉ ኤም 23 የሚባሉትን ታጣቂ አማጽያንን ትደግፋለች የሚለው ጉዳይ አሳሳቢ መሆኑን ብሊንከን አጽንኦት ሰጥተው ተናግረው ነበር። የኮንጎ የውጭ ጉዳይ ሚኒስትር ክሪስቶፍ ሉቱንዱላ በጉዳዩ ላይ ይህን ብለዋል።
À celui de l'Est de notre pays.
በሀገራችን በስተምስራቅ ያለው አካባቢ ላለፉት 20 ዓመታት በአሸባሪዎች መከራውን አይተዋል። ሕዝባችን ተፈጅተዋል። በዚህ ሁኔታ ውስጥ ሆነን ነው በሁለትዮሽ ጉዳይ ላይ ሀሳብ የተለዋወጥነው።
የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የአፍሪካ ጉብኝታቸውን የጀመሩት ባለፈው ሰኞ በደቡብ አፍሪካ ተማሪዎች ከአፓርታይድ አገዛዝ ጋር ያደረጉትን ትግል የሚያሳየውን የሶዌቶ አመፅ ሙዚየምን በመጎብኘትና ለተማሪዎቹም ክብር በመስጠት ነበር። ብሊንከንና የደቡብ አፍሪካ አቻቸው ናለዲ ፓንዶር የጋራ ግብና ፍላጎታቸውን በተመለከተ ፍሬያማ ውይይት ማድረጋቸውን ሁለቱም ወገኖች ተናግረዋል። ዩናይትድ ስቴትስ፣ ቻይና እና ሩሲያ በአፍሪካ ላይ ካላቸው ተጽዕኖ ጋር ፉክክር ውስጥ ነች የሚለውን ጉዳይ በተመለከተ ብሊንከን የጉብኝታቸውን አጠቃላይ ዓላማ አስረድተዋል።
What we seek most of all is a true partnership between the United States and Africa. We don't want an imbalance or transactional relationship.
ከምንም በላይ የምንፈልገው በዩናይትድ ስቴትስና አፍሪካ መካከል እውነተኛ ትብብር እንዲኖር ነው።
And our commitment to a stronger partnership with Africa.
ሚዛኑን ያልጠበቀ ወይም የእንካ ለንካ ግንኙነት አንፈልግም። ከአፍሪካ ጋር ጠንካራ ግንኙነት እንዲኖረን የምናሳየው ቁርጠኝነት ማንንም ለመብለጥ ብለን የምናደርገው አይደለም።
የብሊንከን የአፍሪካ ጉብኝት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን ጉብኝት ተከትሎ የመጣ ነው። ከቺካጎ ዓለም አቀፍ ጉዳዮች ምክር ቤት ኤሊዛቤት ሻክልፎርድ እንደሚሉት አሜሪካ በአህጉሪቱ ላይ አሁንም ተጽዕኖ ለማሳረፍ ፉክክር ላይ አለመሆኗን አፍሪካውያን ስለማመናቸው እርግጠኛ አይደሉም።
I think that it's still coming across that this is all part of a big great power competition game.
ይሄ ሀያላን ሀገራት የሚያደርጉት የፉክክር ጨዋታ ነው። በቦታው ካልተገኘን እንረሳለን የሚል ፍርሃት አለ።
And
ሩሲያና ቻይና ትኩረት የሚሰጧቸው ቦታዎች ላይ ልንረሳ እንችላለን የሚል ፍራቻ አለ።
ሌላው ባለሙያ ቶም ሺሂ ለቪኦኤ እንደተናገሩት የባይደን አስተዳደር አፍሪካን የሚያይበት መንገድ ተቀይሯል።
I think the difference here, though, is perhaps from the previous administration. The Biden administration isn't so much interested in telling Africans how they
እንደሚመስለኝ ከቀደመው አስተዳደር ጋር ያለው ልዩነት የባይደን አስተዳደር አፍሪካውያን እንዴትና ከማን ጋር ጉዳያቸውን ማከናወን እንዳለባቸው ለመንገር ፍላጎት የለውም። የቀደመው አስተዳደር ቻይናን በተመለከተ የሰላ መልእክት ሲያስተላልፍ ነበር።
ኤሊዛቤት ሻክልፎርድ ለቪኦኤ እንዳሉት አሜሪካ በቅርቡ ምርጫ በማድረግ ወደ ዲሞክራሲ አቅጣጫ እየተጓዘች ላለችውና እንደ ኬንያ ላሉ ሀገራት ትኩረትና ቅድሚያ መስጠት አለባት። አሜሪካ በአህጉሪቱ በየቦታው ተገኝታ ከሌሎች ጋር መፎካከር እንዳለባት አይሰማኝም ብለዋል። ብሊንከን ባለፈው ህዳር ኬንያን፣ ሴኔጋልንና ናይጄሪያን ጎብኝተው ነበር። ሲንዲ ሴን ለላከችው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።